ጤና ይስጥልኝ። ይህ የጋዜጣ ፕላስ የመረጃ ሰዓት ነው። ከዜናዎቹ ጋር መስከረም ሰይፉ ነኝ። በመጀመሪያ አርዕስቶቹን አሰማችኋለሁ። 100 የኤሌክትሪክ አውቶቡሶች አገልግሎት መስጠት ሊጀምሩ ነው። በዓመት 228 ሺህ ቶን ፕላስቲክ ወደ ኢትዮጵያ እንደሚገባ የአካባቢ ጥበቃ ባለስልጣን አስታወቀ። ጋና የሚኒስቴር መስሪያ ቤቶችን ቁጥር ቀነሰች። በኢትዮጵያ ላይ ተጽዕኖ ለማሳደር ከግብጽ ሙስናን የተቀበሉት ሴናተር ጥፋት መፈጸማቸውን ጠበቃቸው አመነ። ወደ ዝርዝሮቹ አልፋለሁ። በዓመት 228 ሺህ ቶን ፕላስቲክ ወደ ኢትዮጵያ እንደሚገባ የአካባቢ ጥበቃ ባለስልጣን አስታወቀ። በባለስልጣኑ የከተማ ቆሻሻ አያያዝና ክትትል ዴስክ ኃላፊ አቶ ዋሲሁን አለሙ ለጋዜጣ ፕላስ እንደገለጹት፣ ከዚህ ቀደም በነበሩ ዓመታት ወደ ሀገር ውስጥ ይገባ የነበረው የፕላስቲክ መጠን 147 ሺህ ቶን ነበር። ሆኖም በአሁኑ ጊዜ በከፍተኛ መጠን አድጎ በዓመት 228 ሺህ ቶን ፕላስቲክ ወደ ኢትዮጵያ እየገባ ነው ብለዋል። ይህም በሀገሪቱ ከፍተኛ ብክለት እንዲኖር እንደሚያደርግ ገልጸዋል። ረቂቅ አዋጁ ጸድቆ ተግባራዊ ሲደረግ የፕላስቲክ ብክለትን ያስቀራል ያሉት ኃላፊው፣ የተረቀቀው አዋጅ የፕላስቲክ ከረጢት አምራቾች እንዳያመርቱ፣ አስመጪዎች እንዳያስመጡና ተጠቃሚዎች እንዳይጠቀሙ የሚከለክል ነው ብለዋል። ዘገባው የሪፖርተራችን ታደሰ ብናልፈው ነው። 100 የኤሌክትሪክ አውቶቡሶች አገልግሎት መስጠት ሊጀምሩ ነው። አውቶቡሶቹ ከአንድ ወር በኋላ አገልግሎት መስጠት እንደሚጀምሩ የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። ሚኒስቴር ዴኤታ አቶ በሮ ሐሰን እንደገለጹት፣ በመዲናዋ የትራንስፖርት አገልግሎት ችግር ለመፍታትና አረንጓዴ ትራንስፖርት ስትራቴጂን ተግባራዊ ለማድረግ እየተሰራ ነው። በዚህም 100 የኤሌክትሪክ ባሶች ገብተው እየተገጣጠሙ ነው ብለዋል። የኤሌክትሪክ አውቶቡሶቹ በብዛት እንዲገቡ እየተሰራ ነው ያሉት ሚኒስቴር ዴኤታው፣ ከ15 መቀመጫ በላይ ያላቸው ሚኒባሶችም ገብተው የትራንስፖርት አገልግሎት እየሰጡ ይገኛሉ ብለዋል ሲል የዘገበው ሪፖርተራችን ታደሰ ብናልፈው ነው። ጋና የሚኒስቴር መስሪያ ቤቶችን ቁጥር ከ30 ወደ 23 አወረደች። የጋና ፕሬዝዳንት ጆን ማሃማ በዓለም አቀፉ የገንዘብ ድርጅት የቁጠባ ፕሮግራም የወጪ ቆጣቢ እርምጃዎች አካል መሰረት የመንግስት ሚኒስቴር መስሪያ ቤቶችን ቁጥር ከ30 ወደ 23 ዝቅ እንዲል አድርገዋል። ነገር ግን ፋይናንስ፣ ጤና፣ መከላከያ፣ ትምህርት፣ ኢነርጂ፣ መንገድና ትራንስፖርት እንዲሁም የአረንጓዴ ልማት የመሳሰሉ ቁልፍ መስሪያ ቤቶች ባሉበት እንዲቀጥሉ ተነግሯል። በኢኮኖሚያዊ ፈተናዎች ውስጥ የተመረጡት ፕሬዝዳንት ማሃማ ኢኮኖሚውን ለማረጋጋትና እንደ ከፍተኛ ዕዳ፣ ስራ አጥነት እና የኑሮ ውድነት ያሉ ችግሮችን ለመፍታት እርምጃዎችን እየወሰዱ መሆናቸው ይነገራል። ዘገባው የስፑትኒክ አፍሪካ ነው። በኢትዮጵያ ላይ ተጽዕኖ ለማሳደር ከግብጽ ሙስናን የተቀበሉት ሴናተር ጥፋት መፈጸማቸውን ጠበቃቸው አመነ። ቦብ ሜንዴዝ በአባይ ግድብ ዙሪያ ኢትዮጵያ ላይ ተጽዕኖ ለማሳደር ከግብጽ ሙስና ተቀብለዋል የሚል ክስ ተመስርቶባቸዋል። በክሱም የ15 ዓመት ቅጣት እንዲወሰንባቸው ተጠይቋል። የቦብ ሜንዴዝ ጠበቃ ጉዳዩን ለማስተባበል ከመሞከር ይልቅ ሴናተሩን ዕድሜና አስቀድሞ የተወሰደባቸው እርምጃ ከግምት በማስገባት ምህረት እንዲደረግላቸው ነው የጠየቀው። ፍርድ ቤቱም በ71 ዓመቱ ፖለቲከኛ ቦብ ሜንዴዝ ላይ የመጨረሻ ብይን ለማስተላለፍ ለጥር 21 ቀን ቀጠሮ ሰጥቷል። የዓለም እንዴት ዋለች ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር መስከረም ሰይፉ ነበርኩ። መልካም ጊዜ ይሁንላችሁ።